ምሁራን ችግር ፈቺ የምርምር ውጤቶችን በማቅረብ ለማህበረሰቡ ለውጥ በትኩረት ሊሰሩ እንደሚገባ ተገለጸ። ዋቸሞ ዩኒቨርሲቲ የ10ኛ ዙር አገር አቀፍ የምርምር ኮንፈረንስ በምርምርና በፈጠራ የህብረተሰብን ለውጥ ማረጋገጥ በሚል ርዕስ የምርምር ጉባኤ እየተካሄደ ይገኛል። አክሊሉ አማረ ዝርዝር አለው።
በዋቸሞ ዩኒቨርሲቲ 10ኛው ዙር ዓመታዊ አገር አቀፍ የምርምር ጉባኤ በምርምርና ፈጠራ የህብረተሰቡን ለውጥ ማረጋገጥ በሚል መሪ ሀሳብ እየተካሄደ ይገኛል። በጉባኤው ላይ የመክፈቻ ንግግር ያደረጉት የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ ዩኒቨርሲቲው ከ2004 ዓመተ ምህረት ጀምሮ በምርምርና በማህበረሰብ አገልግሎት ዘርፎች እንዲሁም በመማር ማስተማር የስራ ዘርፎች በርካታ ተግባራትን እያከናወነ እንደሚገኝ ገልጸዋል። ዩኒቨርሲቲው የአካባቢውን ማህበረሰብ ችግር መሰረት በማድረግ ሰባት የምርምር ማዕከላትን ከፍቶ በግብርና፣ በኢንዱስትሪና በሌሎችም የማህበረሰቡ ችግሮች ላይ መሰረት በማድረግ ምርምር እያካሄደ ለማህበረሰቡ ፋይዳ ያለው ተግባር እየፈጸመ ነው ብለዋል። ፕሬዝዳንቱ አክሎም ከአካባቢው ማህበረሰብ አቀፍ የምርምር ስራ ባለፈ በሀገር አቀፍ ደረጃ እውቅና በሚያገኙ የምርምር ዘርፎችም ትኩረት ተሰጥቶ እየተሰራ መሆኑንም ገልጸዋል። የምርምር ኮንፈረንሱን አስመልክተው የዋቸሞ ዩኒቨርሲቲ አካዳሚክ ማህበረሰብ አገልግሎትና ቴክኖሎጂ ሽግግር ምክትል ፕሬዝዳንት ዶክተር ታምራት ታገሰ የ10ኛው ዙር የምርምር ኮንፈረንስ ዓላማ በምርምር የተደገፈ የማህበረሰብ ተጠቃሚነት ማረጋገጥ በሚያስችሉ ምርምር ስራዎች ላይ የዩኒቨርሲቲ ምሁራን የልምድ ልውውጥ የሚያደርጉበት እንደሆነም አንስተዋል።
እንዳልከውም ዋቸሞ ዩኒቨርሲቲ በዘንድሮ ዓመት ላይ 10ኛውን የምርምር ኮንፈረንስ እያደረገ ነው የሚገኘው። የመሪ ቃሉም የኮንፈረንሱ የማህበረሰባችንን ለውጥ በምርምርና ፈጠራ እናረጋግጥ የሚል መሪ ቃል ይዞ ነው ለ10ኛ ጊዜ በዚህ ዓመት በዛሬና ነገ እየተከበረ የሚገኘው። ያው እንደሚታወቀው ዩኒቨርሲቲዎች ከሰጡት ተልእኮዎች አንዱ ያው ምርምር መስራት አንደኛው ነው። በምርምር የሚገኙ ውጤቶችን ደግሞ ለማህበረሰብ ተጠቃሚ እንዲሆን ማድረግ ሌላኛው part ነው ማለት ነው። ስለዚህ እንደዚህ አይነት ኮንፈረንሶች በዩኒቨርሲቲዎች በሚደረጉበት ጊዜ የተለያዩ ተቋማት ውስጥ፣ የተለያዩ ኢንስቲትዩት ውስጥ ያሉ ተመራማሪዎች በጋራ በአንድ መድረክ ላይ በመገናኘት ምሁራዊ ውይይቶችን ማድረግ እንዲችሉ፣ ሀሳቦችን እንዲያነሱ፣ እንዲወያዩ፣ ከዚህ ከሀሳብ ደግሞ የሚፈልቀው ውጤት ደግሞ ለማህበረሰብ የሚሄድበትን አቅጣጫ ማስቀመጥ የምንችልበትና እንዲሁም ደግሞ በዚሁ የዋቸሞ ዩኒቨርሲቲ ያሉ መምህራኖችና ተመራማሪዎች ከሌላ ተቋም ላይ ከመጡ ተመራማሪዎችና መምህራኖችም ጋር እንዲሁ የልምድ ልውውጥ የሚያደርጉበትና ከምርምር ጋር ተያይዘው ባሉበት ሁኔታ ላይ ኮንፈረንስ ማለት ትልቅ ቦታ ያለው ፕሮግራም ነው። ስለዚህ ይሄ ትልቅ ፋይዳ የጎላ ነው ማለት ነው። ስለዚህ የተለያዩ ተመራማሪዎች በአንድ መድረክ ላይ ተገናኝተው የሚወያዩበት፣ ሀሳብ የሚለዋወጡበት፣ የተለያዩ የምርምር ውጤቶቻቸውን ደግሞ የሚያስተዋውቁበት ቦታ ነው። ፋይዳ የጎላ።
በምርምር ኮንፈረንሱ ላይ ከጥናት አቅራቢዎች መካከል የአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር ስምኦን መክብብ የምርምር ስራዎች የየዩኒቨርሲቲ ምሁራን የምርምር ስራዎችን በተሻለ ይዘት በማቅረብ ልምድ የሚለዋወጡበት መሆኑንም ገልጸዋል።
ዛሬ በነበረን ጊዜም research ን በተመለከተ እንደዚሁ ደግሞ የምርምርና innovation ለአገራዊ ለውጥና transformation ባለው ፋይዳ ዙሪያ ጥሩ session ነበረን። As a keynote speaker እዚህ ተገኝቼም ደግሞ በ research ዙሪያ ያለኝን ልምድ ለማካፈል በመቻሌ በጣም ደስተኛ ነኝ። እንደዚህ አይነት የምርምር እንግዲህ የ discussion ና የ presentation platform ኦች ወጣት ተመራማሪዎችን እንዲበረታቱ ያደርጋል። እንደዚሁ ደግሞ እርስ በርስ ልምድ ለመለዋወጥ፣ በምርምር ዙሪያ እያንዳንዳችን ጋር በየዩኒቨርሲቲው እየተሰራ ያለውን ለመነጋገር፣ ለወደፊትም ደግሞ እርስ በርስ በትብብር ምርምርን ለመስራት ጥሩ መነሻ የሚሆን ሆኖ ነው ያገኘሁት እና እንደዚህ አይነት platform ኦች በጣም አስፈላጊ ናቸው።
ረዳት ፕሮፌሰሩ አክለውም ታዳሽ ኃይልን በዘመናዊ መንገድ መጠቀም የሚያስችል የምርምር ስራ መስራታቸውን አንስተው ዓላማውም ማህበረሰቡን ተጠቃሚ ማድረግ እንደሆነም አብራርተዋል።
እዚህ ካቀረብኳቸውም as a keynote speech በምርምር ዙሪያ በታዳሽ ኃይል ላይ ነው የምሰራው፣ በ biomass fuel። ስለዚህ ዋናው የ research ግብ ምንድን ነው? Solid fuel ን ወይም ደግሞ እንደዚህ ከእጽዋት ከተለያዩ source የሚገኝ fuel ን ወደ ተለያዩ gaseous and Liquid fuel መቀየር ላይ ነው የምንሰራው።
በምርምር ኮንፈረንሱ ላይ ከተለያዩ ዩኒቨርሲቲዎች በተወጣጡ ተመራማሪዎች የምርምር ስራዎች እንደሚቀርቡ ይጠበቃል። በሀገር አቀፍ የምርምር ጉባኤው ላይ ከተለያዩ የምርምር ተቋማትና ዩኒቨርሲቲዎች የተውጣጡ ተመራማሪዎች፣ የዋቸሞ ዩኒቨርሲቲ የሴኔት አባላት፣ የማናጅመንት አባላት እንዲሁም ሌሎች ተጋባዥ እንግዶች የተሳተፉ ሲሆን በዛሬው ዕለት የተጀመረው ጉባኤ ለ2 ቀን እንደሚቆይ የወጣው መርሃ ግብር ያሳያል ሲል ባልደረባችን ታሪኩ ሞላ ዘግቧል።